ነገሮች አንተ በሌለበት ባወራ ደስ ይለኛል።
ማለት ከእኔ የሚደበቅ ነገር እኮ የለም እኮ።
ከዚህ ጋር ዞር ማለት ይችላል።
ሩታ፣ ከእኔ የሚደበቅ ነገር የለም። እሷ የሚያወራሻትን እሷ ለእኔ መንገሯ አይቀርም እኮ።
እኮ የእኔ ትንገሪ፣ it's okay፣ ችግር የለውም። አሁን ግን አንተ ሳትኖር ከዛሬ ጀምሮ ከእሱ ጋር ያለሽን ነገር እንድታቆም ይፈልጋሉ። በምንም አይነት መልኩ የምታደርጊው ነገር ድጋሚ እንዲደገም አልፈልግም። ሰምተሽኛል አይደለም? ሲቀጥል ደግሞ ይሄ ነገር maybe ከተደገመ ወይም ደግሞ በማን አለብኝነት ይህን ነገር እያደረግሽ ከሆነ ነገሮች እኔ ጋር የሚፈጠሩት ነገሮች ከባድ ሊሆኑብሽ ስለሚችሉ እንድትጠነቀቂም ጭምር ልነግርሽ ነው የመጣሁት።
እያስፈራራሽ ነው።
ላይ መቆየት እያስጠነቀቁሽ፣ እያስፈራራሁሽ አይደለም፣ እያስጠነቀቁሽ ነው። እንዳትደግሚው እየነገርኩሽ ነው።
ለምን በእህትነትና በጓደኝነት ለመተርጎም ከበደሽ?
የትኛውም እህት ሆነሽ ጓደኛ እንደዚህ አታደርግም ከባለትዳር ወንድ ጋር። ሲቀጥል አንቺ ደግሞ በምንም አይነት መንገድ እህቱ
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣ በምንም አይነት መስፈርት እህቱ ልትሆኝ አትችይም።
ከሰው ጋር
Just ጓደኛው ከሆንሽ ወይም ደግሞ ጓደኛ መሆን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። እውነት ለመናገር በጣም ድክም ብያለሁ ቤተሰብ። ዛሬ አርብ ነው፣ በስራ ተወጥሬያለሁ። እንግዲህ ገና ክላሴ መግባቴ ነው። ልክ ቪዲዮ ጨርሼ ነው አሁን ገና ቪዲዮ የምሰራው ማለት ነው ቤተሰብ ማለት ነው። እንግዲህ ሩታ ስለመጣች ደስ ብሎኛል። እውነት ለመናገር የኔ ጣምበላል ማለት ነው የኔ ኩሩ ሴት ብዬሻለሁ። እና ትለያለች እኮ ሩታ፣ የምሬ ነው የምላችሁ። እኔ እንጃ በጣም ነው የምታሳዝነኝ፣ ለምን እንደሆነች አላቅም። ሰው እንኳን ስሰድባት እኔ አልወዱም። የምሬ ነው የምላችሁ። እሷ የሚሰድቧት ቤት እኔ ቁጭ ብዬ ማዳመጥ ደስ አይለኝም። ለምን እንደሆነ አላቅም። ውስጤ አይችለኝም። እርጉዝ ስለሆነች ነው እኔ አላቅም ብቻ። እና ምን ለማለት ፈልጌ ነው እንግዲህ ዛሬ ማታ ነበረች እንግዲህ ልጅቷ አግኝታለች። በአብርሽ በኩል ነው ልጅቷን ያገኘችው። አብርሽ ደግሞ ከልጅቷ ጋር እንዳይገናኙ አይፈልግም ነበረ። የሩታ ሁሉም ሰው ይዛ ትጠፋጠፋለች ብሎ ነው መሰለኝ። የምሬ ነው የምላችሁ። ማን ያልተጠፋጠፈ እናንተ በሩታ እጅ ማለት ነው። ጽጌም ራሱ እንደዛ ተመታለች። ፍቅር ሌላ ማናት? ሳምሪ የምትባለው ሳምረን ሳምሪ ናት። አረ ብዙ ልጆች ተመትተዋል በሩት ነጻነት ራሱ አረ ብዙ ሴቶች ናቸው በፈጣሪ ስም። እና እኔ ትመታለች ብዬ ነበረ። እንዶ ዛሬ አልመታችም። ተረጋግታ ነው እንግዲህ ልጅቷም ሰከነ ብላ ለስለስ ምንድን ነው በቃ ቀስ ብላ ለሰስ ብላ ነው ስታወራ የነበረችው ማለት ተረጋግታ አፏን ማር ነው ቅቤ ቀብታ በቃ በተረጋጋ ነገር ነው እያወራችው ሩታ ማለት ነው። የሆነ በቃ ትርፍ ቃል ብትናገሯ እሷም ዛሬ ትቀምሳለች ብዬ አስባለሁ። እና አልነካችውም ዛሬ ማለት ነው። እንዶ የሩታ ዛሬ ትጠፋጠፋለች ብዬ አስቤ ነበረ፣ ግን አልነካችውም። ቤተሰብ እንግዲህ ከአብርሽ ህይወት ውጪ በማለት ጥንቃቄ ሰጥታለች። እሷም ደግሞ እኔ አልወጣም አልወጣም፣ እሱ ውጣ እስከምለኝ ድረስ አልወጣም፣ አንቺ ወደ ቤትሽ ከተመለሽ እኔ ደግሞ ከእናንተ ህይወት ወጣለሁ፣ አንቺ ወደ ቤት ካልተመለሽ እኔም ከሱ ህይወት አልወጣም አለቻት እኮ። እና ምን ይመስላችኋል ቤተሰብ ማለት ነው? አንዳንድ ሰዎች በ comment ሩታ ቅናታማ ምናምን፣ አረ እናንተ የሚነካች ባላ እኮ ነው። እስኪ እናንተ በሩታ ጫማ ሆናችሁ ቦታ ሆናችሁ እስኪ ምን እንደሆነ እናንተም እስኪ የእናንተ ባል ከሌላ ሴት ጋር ወይም ስታገኙ ምን እንደሚሰማችሁ ማንኛውም ሰው ይቀና፣ ሩታ ብቻ ሳትሆን ማለት ነው። ዝም ብላችሁ በሰው ህይወት ገብታችሁ አታውሩ ማለት ነው። የምሬ ነው የምላችሁ። እና አንዳንዴ ወይስ በሩታ ስለምትቀኑ ነው? ለምንድን ነው በዚህ ልክ እንደዚህ የምታጥቧት? ምን አደረገችው? ባሏ እኮ ነው የፈለገችውን መናገር እኮ መብት አላት። እናንተ ምን ቤት ናችሁ? በ comment ሄዳችሁ ለነገሩ ለራሳችሁ ሆናችሁ ስለተገኛችሁ ነው። ለዛ እኮ ነው የምትሰድቧት። ግን ሩታ ለእኔ እንጃ ብትሰበረው ድሮ ነበር ለእኔ ለእሷ ግን ስድብ ምን አይመስላትም፣ እውነት ለመናገር ማለት ነው። ምንም ማለት ነው። አመት ከምናምን እስከ ዛሬ ይሳድቧታል። ግን ስድብ የሰው ስድብ እሷ ጋር ቢደርስ ኖሮ ድሮ ነበረች ሩታ የምትሰበረው ወደ ሚዲያ ስትመጣ ጊዜ። አሁን ግን ጠንካራ ነው የሆነችው ማለት ነው። ስድብ እኮ ያጠነክራል ማለት ነው የሰው ልጅ ማለት ነው። እና ስለዚህ ሩታን ተፋቷት እሺ። እና ሄርሜላ ተብዮ ማለት ነው። እና ሩታ እሱ ባለትዳር ነው፣ በቃ ሁኔታሽ አይመቸኝም፣ ለምንድን ነው ወደ ባሌ መጣሽ? ውጪልኝ ከባሌ ህይወት አለች። ሩታ እኮ ትክክል ናት። እናንተ ምን አቃጠላቸው? አንዳንድ ዳይፐሮች ማለት ነው። ምን ቤት ናቸው? ለምንድን ነው የምትናደዱ? ሩታ እኮ መናገር እኮ ማፍታላት ባለ የእሷ ባል ነው የጋዊ ባል ነው የፈለገችው መናገር የፈለገችው መሆን እኮ ማፍታላት እኮ መቆጣጠር ማፍታላት። እንዲ እናንተ ምን ቤት ናችሁ? ቀንታኑ እንዲሆናኑ ድሮም እንደዚህ። አረ በፈጣሪ ስም በልጅ ድረስን የመጣችሁ አረ እናንተ በስማ ትዘጋላችሁ። ምን እንደምላችሁ አላቅም። ለማንኛውም አብርሽ ግን ራስክን ብታስከብራ ይሄ ሁሉ ደረጃ ላይ አትሄድም። እስኪ ባለትዳሮቹ ብታዩ ለሚስቶቹ ምን እንደሚሆኑ ለሚስቶች ያሉ ክብር ይለያሉ። ብዙ ዩቱበሮች አሉ እኮ ባልና ሚስት ሆኖ አንድ ላይ ሲሰሩ። እስኪና ሂዮብ ራሱ ገብታችሁ ብታይ በጣም ነው እንጃ ቃልና አዲስ እንዴት ደስ እንደሚሉ በቃ ሙሉ family በጣም ነው የሚያስቀኑ። የምሬ ነው የምላችሁ። እንደሱ ብትሆኑ ምን አለ? ባልና ሚስት ስንቶች አሉ። እርስ በእርስ ተከባብራችሁ ትኖራላችሁ። እና በዚህ ልክ ሁሌ ድራማ፣ ሁሌ ድራማ። ይሄ ድራማ ደግሞ መቼ ነው የሚያልቀው? ሩታ መቼ ነው የረፍት የምታገኙት ልጅ ማለት ነው? ሳትደሰት እኮ በቃ ልትወልደ እኮ ደርሳለች guys። ሆዳ በጣም ገፍቶታል ዛሬ ማለት ነው። የሩታ ሆድ በጣም ገፋ ዛሬ ላይ ማለት ነው። ድክም ብሏታል ያስታውቃል። ስለዚህ አንተ ከማንም ሴት ጋር እንዲሆንክ ሩታ ደስ ይላታል እንዴ? ማንኛውም ሰው እኮ ደስ አይልም። ሩታ ድሮ አልፈልግም አላለችም እና የተሸከመችው ያለችው እኮ የአብርሽ ልጅ እኮ ነው። የማን ልጅ ይመስላችኋል እናንተ? የሚነካቸው ግን ጭራሽ እኮ በልጅ ድረስ ነው የመጣችሁ እናንተ። ገና ያልተፈጠረ ልጅ ገና ሆድ ውስጥ ያለ ልጅ ብዙ ነገር እያላችሁ፣ አረ ፈጣሪ ይቅር ይበላችሁ። ሞት ድረስ የተመኛችሁ ልጆች አላችሁ። አረ ለእናንተ ያድርግላችሁ። ለሩታ የተመኛችሁ ልጆች ለእናንተ ያድርግላችሁ ነው የምሉ። ሌላ ምንም የምላቸው ነገር የለም። እስከ ልጅ ድረስ ከምጥሽ ጋር እንዲሆኝ እንዲሆኝ፣ አረ እንደዚህ ነገር የምትመኙ ሴቶች ለእናንተ ያደርግላችሁ ነው የምሉ። ስለዚህ የካሮታ ራስ ላይ ወረድ በሉ እንዴ! ሩታ ጥላቻ ለምንድን ነው በዚህ ልክ ገነን? እናንተ ሩታ እኮ የሰው ልጅ አልገደለችው። ለምንድን ነው በሩታ የምትቀኑ? ለምንድን ነው ሩታ የምትሰድቡ? በነገራችን ላይ ሩታ መሆን ስለማትችሉ ነው። ምድር ኮቶታ ማለት ነው። እውነቴ ነው የምላችሁ። ስለዚህ ሄርሜላ ተብዬው ማለት ነው ከማንም ወንድ ጋር እንደዚህ አትሁኝ ማለት ነው። እውነቱ ነው ያለችው ሩታ ማለት ነው። ጭራሽ ምናለ ሩታ በመጨረሻ እንግዲህ ውጪ ከኛ ህይወት ውጪ ብላ ተናግራ ነበረች። እሷ ደግሞ ምናለችው? እሱን ለሱ እሱ እስከሚለኝ ድረስ እሱ ውጪ እስከሚለኝ ድረስ አልወጣም አለች። ሩታ እንግዲህ በመጨረሻ ሄደች። ውጪልኝ ከህይወቴ ውጪልኝ ካልወጣሽ ብላ እንግዲህ ሩታም ጠንቅቃ አስጠነቅቃን ሄደችው። አብርሽ ደግሞ እሷ ከሄደች በኋላ ምን አለችው እሷ ምን አለችው ብሎ እሷን ይጠይቃታል። አንተስ ቆይ ችግር አለበት ሚስቱ እንደዚህ እርጉዝ ሆና እሷን ተከትላ ነበረ እንዶ ይቅርታ መጠየቅ የነበረበት እንጂ እሷን እቺን ተከትላ ትላንትና የመጣች ራቆታማ ሴትዮ ጋር ቆማ መውራት አልነበረበት። ጭራሽ ጸጉሯን ትነካካለች። በቃ እንደዚህ ናት። እሺ ወንድሜ ነው ወንድምነት በዚህ ልክ ነው እንደ ጉንጫን የሳምሽ፣ አንገት ስር ገብተሽ የሳምሽ፣ የነካካሽ፣ የደባባሽ እንዴ ባልሽ ነው ያደረግሽው ማለት ነው። የት ቦታ ነው ያልነካሽው? ያን ቦታ ነው በቃ የቀራሽ ማለት ነው። ሁሉም ቦታ ነካካሽ እኮ ልጁን እንዴ። ልጁ እኮ ስሜታማ ውስጥ አስገብታለች ልጅቷ ማለት ነው። እና ለምን አናድዳት? ሩታ ትናደዳለች እኮ። ይሄ ልጅ እኮ የልጅ አባት ነው በቅርብ እና ሚስቱ እርጉዝ ናት፣ ባለትዳር ነው። አንቺ ከባለትዳር ወንድ ጋር ለምን እንደዚህ ትሆናለች ማለት ሩታ ጥፋተኛ ናት ማለት ነው። አረ እናንተስ አውቃችኋል በጣም። እኔ እንጃ ሩታ ትክክል ናት ብዬ ነው የማስበው። እስቲ ሁላችሁም በእሷ ቦታ ሆነን የራሳችሁ ባል እንደዚህ ቢያደርጋችሁ ኢመሙ ምን እንደሆነ ታያላችሁ ማለት ነው። ሩታ ላይ አሁን ዝም ብላችሁ የምትጨፍሩ ሰዎች አላችሁ። ስለዚህ እንግዲህ ተቀጣጥረዋል። ሁለቱም ተይዞ ሄዶች የራቆታማ ማለት ነው። አለባበሷ እንዴት እንደሚያስጠላው እግሯ ምን ያክላል! ፈጣሪ ሆይ እኔ እንጃ። አንዳንዴ አብርሽ ግን ምን አይነት ሰው ነው ግን? እስኪ ራስን አስከብረው እንዴ! ባለትዳር ወንድ ለዶላር ብሎ ከማንም ሴት ጋር እንደዚህ የተለጣጠፈ ደስ ይላል እንዴ? አረ በጣም ነው የሚያስጠላ። ዝሙት እኮ ነው guys። ሩታ ያለችው ትክክል ናት እኮ። ገና አሁን እሱ እርቦኛል እንግዲህ መክሰስ ነው ወይስ ምሳ ይሁን አናቅም። እንግዲህ እርቦኛል ወይን በቃ አንቺ በልተሽ ከመጣሽ እኔ ቤት ሂጄ እበላለሁ ስል አላት። አይ በቃ እኔም በላለሁ አለች። አውቃ እኮ ነው እንግዲህ አብርሽ ከሷ ጋር ሄዷል። ተያይዞ ሄዱ እያቀፈች እንዴት እንዴት እንደሚያደርጋት ፈጣሪ ሆይ። ሩታ ቀናች እንዲሆነች እቺ ምናምን። ኧረ በስመ አብ! በተለይ ሴቶች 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 ምናካችሁ ግን በሰው ትዳር ውስጥ ገብታችሁ እኮ ነው የምትፈተፍቱ። እናንተ ምን ቤት ናችሁ? ተመልካች ማለት ነው። እኔ እንጃ አላቅም አላቅም። ግን ነገ ሁለቱም ታርቆ እናንተ የት እንደምትገቡ አላቅም። ታፍራላችሁ። ግን እነሱ ነገ ይታረቃሉ። ታውቃላችኋ፣ ይታረቃሉ። ቱ በሉኝ አይታወቁም። በዚህ ሳምንት ውስጥ እሺ፣ ጥሩ ጥሩ ነገር ይፈጠራል። በዛ ሰዓት ታፍራላችሁ። ዛሬ ሩታ ስለ ሩታ መጥፎ ነገር የምታወሩ ሰዎች ታፍራላችሁ። እሺ፣ ሁለቱ ሲታረቁ ታፍራላችሁ። ሁሉም ነገር በዝምታ ማለፍ ጥሩ ነው ብዬ አስባለሁ። እንግዲህ ፈጣሪ ልቦና ይስጣችሁ። ምን ይባላል?